በዛሬው ዕለት የኦህዴድ ማዕከላዊ ኮሚቴ ባካሄደው ስብሰባ የአመራር ሽግሽግ ማካሄዱ ይታወሳል። በተካሄደው አመራር ሽግሽግም ዶክተር አብይ አህመድ የድርጅታችን ሊቀመንበር ሆነው እንዲያገለግሉ፣ ከዚህ በፊት የድርጅቱ ሊቀመንበር የነበሩት ክቡር አቶ ለማ መገርሳ ደግሞ የድርጅቱ ምክትል ሊቀመንበር ሆነው እንዲያገለግሉ ነው የወሰነው። የዚህ ውሳኔ ዓላማና የውሳኔ ሂደት በተመለከተ የተወሰነ ነጥቦች ለመግለጽ ያክል፣ ድርጅታችን ኦህዴድ በቅርቡ ባካሄደው ግምገማ ከታድሶ ማግስት ጀምሮ ሰፋፊ ሊባሉ የሚችሉ ለውጦችን አስመዝግቦ በክልል ደረጃ ከህብረተሰቡ ጋር ተቀራርቦ መስራት በመጀመሩ ውጤቶች መገኘታቸውን ገምግመዋል። ይህ ውጤት የበለጠ ሊጠልቅና አድማሱን ማስፋት እንዳለበት፣ ይህ ውጤት ተጠናክሮ መቀጠል እንዳለበት በግምገማ ባመላከተው መሰረት በዋናነት የአመራር ቡድናችን በድርጅታችን ደረጃ የሚሰጠው አመራር በቡድን ደረጃ ነው። አንድ በመሆን በአንድ መንፈስ የተግባርና የአመለካከት አንድነት በማጎናጸፍ ያመጣነው ውጤት ስለሆነ በቀጣይም ድርጅታችን ኦህዴድ በክልል አቀፍና በሀገር አቀፍ ደረጃ ያለበትን ኃላፊነት በአግባቡ መወጣት እንዲችልና በክልል ደረጃ የተጀመረውን ለውጥ ይበልጥ ማሳለጥና ማስቀጠል እንዲቻል፣ በሀገር አቀፍ ደረጃም ቢሆን ደግሞ ሀገራችን ከገባችበት ችግር ለማውጣት የሚችል ኃላፊነት ሊሸከም የሚችል አመራር በክልልም በሀገር አቀፍ ደረጃም ማውጣት እንዲቻል ነው የወሰነው። ሂደቱ በኦህዴድ ስራ አስፈጻሚ ኮሚቴ ደረጃም ሆነ በማዕከላዊ ኮሚቴ ደረጃ ያለምንም የድምፅ ልዩነት በፍጹም መግባባትና የስልጣን አተያይም ለተልዕኮ ብቻ መሆኑን በመገንዘብና በመረዳት ኃላፊነት የሰጠበት ሁኔታ ነው ያለው። ሂደቱ በዚህ ደረጃ በዛሬው ዕለት መቋጫውን አግኝቶ የአመራር ሽግሽግ ያካሄደበት ሁኔታ መኖሩን ለመግለጽ ፈልጌ ነው።
የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ዶክተር አብይ አህመድን ድርጅቱን በሊቀመንበርነት እንዲመሩ መረጠ። አቶ ለማ መገርሳ ምክትል ሊቀመንበር ሆነዋል። ድርጅቱ የዶክተር አብይ ምርጫ ለጠቅላይ ሚኒስትርነት እጩ ከማቅረብ ጋር አያያዝም ብሏል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ ያለው የሰብአዊ መብት ይዞታ አልተሻሻለም አለ። ድርጅቱ በኢትዮጵያ ሰዎችን ማሰቃየት፣ ፍትሐዊነት የጎደለው ዳኝነት፣ ሐሳብን በነጻነት የመግለጽና የመደራጀት መብቶች ላይ የሚፈጸሙ ጥሰቶች መቀጠላቸውን አስታውቋል። ኖርዌይ ባለፈው ሳምንት መጨረሻ በኢትዮጵያ የታወጀው የአስቸኳይ ጊዜ አዋጅ አሳስቦኛል አለች። አዋጁ የሰብአዊ መብቶችና መሰረታዊ ነጻነቶችን ያከበረ ይሆን ዘንድ የኢትዮጵያ መንግስት መጠኑን በጠበቀ መልኩ እንዲተገብረው አሳስባለች። ዜናው በዝርዝር። የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ዶክተር አብይ አህመድን ድርጅቱን በሊቀመንበርነት እንዲመሩ መረጠ። ላለፈው አንድ ዓመት ተኩል ኦህዴድን በሊቀመንበርነት ሲመሩ የቆዩት አቶ ለማ መገርሳ ምክትል ሊቀመንበር ሆነዋል። ኦህዴድ የአመራር ሽግሽግ ማድረጉን ያስታወቀው የድርጅቱ ማዕከላዊ ኮሚቴ በአዲስ አበባ ካደረገው ስብሰባ በኋላ ነው። አቶ ለማ የኦህዴድን ሊቀመንበርነት ለዶክተር አብይ ቢያስረክቡም በኦሮሚያ ክልል ፕሬዝደንትነታቸው እንደሚቀጥሉ የኦህዴድ ምንጮች ለዶይቸ ቬለ ተናግረዋል። በስብሰባው ውሳኔ መሰረት ድርጅቱን በምክትል ሊቀመንበርነት ሲያገለግሉ የነበሩት ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከድርጅት ኃላፊነታቸው መነሳታቸውንም ጠቁመዋል። የዛሬው የዶክተር አብይ ምርጫ ኦህዴድ ለጠቅላይ ሚኒስተርነት በእጩነት የሚያቀርበውን አመራር ጠቋሚ ነው ወይ በሚል የተጠየቁት የድርጅቱ ማዕከላዊ ኮሚቴ ጽሕፈት ቤት የሕዝብ አስተያየትና ፐብሊሲቲ ዘርፍ ኃላፊ አቶ ካሳሁን ጎፌ ተከታዩ ምላሽ ሰጥተዋል።
በእኛ በኩል አሁን የተካሄደው የአመራር ሽግሽግ ዶክተር አብይ አህመድን ለጠቅላይ ሚኒስትርነት በቀጥታ ለማጨት አይደለም። ነገር ግን ብሔራዊ ድርጅቱ በራሱ ክልልና እንደ ኢህአዴግ በግንባር ደረጃ ደግሞ የአመራር ስምሪት የሚሰጥ በመሆኑ ዶክተር አብይን ብቻ ሳይሆን ሁሉም የአመራር አካላት በ team ደረጃ የኛ ስራ አስፈጻሚ ኮሚቴዎች በሚደረገው የተልእኮ ሽግሽግ ተሳትፎ ሊኖራቸው ይችላል። ነገር ግን በዋናነት ዶክተር አብይ አህመድን ለጠቅላይ ሚኒስትርነት ለማጨት ተብሎ የተደረገ ሽግሽግ እንዳልሆነ ግንዛቤ ሊወሰድ ይገባል።
በፌዴራል ደረጃ በሳይንስና ቴክኖሎጂ ሚኒስትርነት ያገለገሉት ዶክተር አብይ ወደ ኦሮሚያ ክልል የተዘዋወሩት በጥቅምት 2009 ዓ.ም ነበር። በወቅቱ በምክትል ፕሬዝደንትነት ማዕረግ የኦሮሚያ ክልል የከተማ ልማትና ቤቶች ቢሮን በኃላፊነት እንዲመሩ ተሹመው ነበር። የዛሬ 6 ወር ደግሞ የኦህዴድ ጽሕፈት ቤት ኃላፊነትን ተረክበው ሲሰሩ ቆይተዋል።
በቀጥታ ወደ መጀመሪያው የዜና መጽሔታችን ነው የምናልፈው። ኦህዴድ ሊቀመንበር መምረጡና አስተያየት ይላል ርዕሱ። የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ ሾሟል። የኦህዴድ የሕዝብ አስተያየትና ፐብሊሲቲ ዘርፍ ኃላፊ አቶ ካሳሁን ጎፌ ለዶይቼ ቬለ እንደተናገሩት የዶክተር አብይ ሹመት ለጠቅላይ ሚኒስትርነት ምርጫ የተደረገ ሽግሽግ አይደለም። በሌላ በኩል ተቃዋሚዎች ሽግሽጉ ምንም የሚያመጣው ለውጥ የለም ብለዋል። የኦህዴድ ማዕከላዊ ኮሚቴ ዶክተር አብይ አህመድን የድርጅቱ ሊቀመንበር፣ አቶ ለማ መገርሳን የድርጅቱ ምክትል ሊቀመንበር አርጎ መሾሙ የተሰማው ዛሬ ከሰዓት በኋላ ነበረ። የኦህዴድ የህዝብ አስተያየትና ፑብሊሲቲ ዘርፍ ኃላፊ አቶ ካሳሁን ጎፌ ለዶይቼ ቬለ እንደተናገሩት ዶክተር አብይ አህመድ ለሊቀመንበርነት የተመረጡት በሙሉ ድምፅ ነው።
የኦህዴድ ማዕከላዊ ኮሚቴ ዛሬ ባካሄደው ስብሰባ ዶክተር አብይ አህመድን የድርጅታችን ሊቀመንበር ሆነው እንዲያገለግሉና አቶ ለማ መገርሳን ደግሞ የድርጅቱ ምክትል ሊቀመንበር ሆነው እንዲሰሩ ነው የወሰነው። ይህ የሆነበት በዋናነት የኦሮሞ ሕዝብ ትግልና ኦህዴድ እንደ ድርጅት የሚያካሂደው ትግል ወደ ላቀ ደረጃና ወደ ላቀ አዲስ ምዕራፍ የተሸጋገረበት ሁኔታ ስለሚኖር የተገኙ ድሎችን ይበልጥ አስጠብቆ ለላቀ ድል መስራት ስለሚገባ የአመራር ሽግሽግ ነው ያካሄደው። የአመራር ሽግሽጉ በዋናነት በግለሰብ ደረጃ ላይ የተንጠለጠለ ባይሆንም ስራዎች ሁሉ በኦህዴድ ቤት የሚከናወኑት በቡድን ነው። እስካሁን የተቆናጠጥናቸው ድሎች እና ያገኘናቸው ውጤቶችም በቡድን ሰርተን ያመጣናቸው ውጤቶች ናቸው። ይሄ እንደ ታክቲክ አንዱን የቡድን አባል ወይም ተጫዋች በሌላ ቦታ የመቀየር ጉዳይ እንጂ አዲስ ነገር የለውም።
የድርጅቱን ሊቀመንበር ለመምረጥ የተካሄደው ስብሰባ ለዛሬ ብቻ ነበር።
ስብሰባው የባለፈው ስብሰባችን ቀጣይ መድረክ ነው። ባለፈው ለ10 ቀናት ተከታታይ ስብሰባዎች ስናካሄድ ነው የቆየ ነው። ዛሬ ዕለት ሽግሽጉ የተካሄደው በኦህዴድ ማዕከላዊ ኮሚቴ ጽሕፈት ቤት አዲሱ የስብሰባ አዳራሽ ነው የተካሄደው። በውሳኔውም የኦህዴድ ማዕከላዊ ኮሚቴ አባላት ያለምንም ድምፅ ልዩነት በሙሉ ድምፅ ነው ይህን ውሳኔ የወሰኑት።
እንግዲህ ዛሬ የዶክተር አብይ መመረጥ በቀጣይ ድርጅቱ ለጠቅላይ ሚኒስትርነት ማዕረግ ጥርጊያ መክፈቱ ይሆን?
ማለት በእኛ በኩል አሁን የተካሄደው የአመራር ሽግሽግ ዶክተር አብይ አህመድን ለጠቅላይ ሚኒስትርነት በቀጥታ ለማጨት አይደለም። ነገር ግን ብሔራዊ ድርጅቱ በራሱ ክልልና እንደ ኢህአዴግ በግንባር ደረጃ ደግሞ የአመራር ስምሪት የሚሰጥ በመሆኑ ዶክተር አብይን ብቻ ሳይሆን ሁሉም የአመራር አካላት በ team ደረጃ የኛ ስራ አስፈጻሚ ኮሚቴዎች በሚደረገው የተልእኮ ሽግሽግ ተሳትፎ ሊኖራቸው ይችላል። ነገር ግን በዋናነት ዶክተር አብይ አህመድን ለጠቅላይ ሚኒስትርነት ለማጨት ተብሎ የተደረገ ሽግሽግ እንዳልሆነ ግንዛቤ ሊወሰድ ይገባል።
ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በምህጻሩ ስለ ዛሬው የኦህዴድ ውሳኔ ለዶይቼ ቬለ በሰጠው አስተያየት ጉልቻ ቢለዋወጥ ሲል ተችቷል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ምክትል ሊቀመንበር እንዲሁም የኦፌኮ ምክትል ሰብሳቢ የሕዝብ ግንኙነት ኃላፊ አቶ ሙላቱ ገመቹ።
ዶክተር አብይም ሆኑ ሌሎችም ቢሄዱ እኛ ኢህአዴግ 26 ዓመት ሙሉ ሀገሪቷን ሲመራ ቆይተዋል። ኢህአዴግ መርቶ መጨረሻውን ይኸው ለዚህ ያበቃል እና አሁን ሀገሪቷ ከፍተኛ ችግር ላይ ነች። በአጠቃላይ መስቀለኛ መንገድ ላይ ነች ያለችው እና ስለዚህ ወዴት እንደምትሄድም ስለማይታወቅ በኢህአዴግ አመራር አሁንም እንደገና ቀጥሎ ሌላ ጠቅላይ ሚኒስትር ሰውን ቢመጣ ከዚህ የኢህአዴግ ስርዓት አሁን የያዘው የፖለቲካው ስርዓት፣ የኢኮኖሚ ስርዓት፣ የሶሻሉ እነዚህ ሁሉ ለ26 ዓመት ሙሉ ስንሄድ የቆየ ነው። ስለሆነ ይሄ አብዮታዊ ዲሞክራሲ ግብ ይደርሳል ብለን ስለምናምን ስርዓቱ ጠቃሚ አይደለም። ከእንግዲህ ወዲህ ሀገሪቷ መመራት የሚገባት ተቃዋሚ ኃይሎች በአንድነት መጥቶ በጠረጴዛ ዙሪያ ተመካክሮ ለወደፊት የሀገሪቷ መጻኢ ዕድል የሚነጋገሩበት ካልሆነ በስተቀር አሁን ባለው ሁኔታ ጉልቻ ቢለዋወጥ ወጥ አያጣፍጠውም እና ጠቃሚ አይደለም ነው።
የኦህዴድ ማዕከላዊ ኮሚቴ ዛሬ ስላካሄደው ሹምሽር ለዶይቼ ቬለ አስተያየት ከሰጡት አንዱ ጦማሪ አብዱል ባሲጥ አብዱል ሰመድ በበኩሉ እንዲህ ብሏል።
በአንድ በኩል ማየው አቶ ለማ መገርሳ ክልል ላይ ቢሆኑ የተሻለ ይሰራሉ የሚለው፣ ክልል ላይ ቢሆኑ የተሻለ ይሆናሉ የሚል እምነት እንዳለ አውቃለሁ። አንዳንድ ክልል ላይ ቢሆኑ ለኦሮሚያም የተሻለች ኦሮሚያን ለመፍጠር ቢያንስ መዋቅሩን መገንባት፣ ይሄ ድርጅቱ መዋቅር፣ ኦሮሚያ ራሷ ግማሽ ሀገር ናት።
እና ኦሮሚያ ራሱ ማደራጀት እንደ ትልቅ በካድሬም ዘንድ ከፍተኛ ተቀባይነት ያላቸው በመሆኑ በቀላሉ ኦሮሚያ ላይ ቢሰሩ ለኦሮሚያ ከኦሮሚያ interest አንጻር እንትን ያደረጉ ይመስለኛል። ሁለተኛው አቶ ለማ መገርሳ የስልጣን ፍላጎት እንደሌላቸው በብዙ ዘንድም ይነገራል። ወደዚህ ስልጣን ሲመጡ ከመነሻው የነበረው ሁኔታ በኦሮሚያ ባለፈው ዓመት በተከሰተው ሁኔታ ቁጭት ነው ወደዚህ ስልጣን ያመጣቸው እንጂ መጀመሪያም ሰው ፊትም ያን ያህል ፍላጎት እንደሌላቸው ይታወቃል። ለስልጣንና ለእንትን ዋና በዓላማ እንትን ላይ ስለሆኑ አሁንም ወደዚህ ለጠቅላይ ሚኒስትር ቦታ ወደ ፌዴራል ለመሄድ ፍላጎት ያላቸው አይመስሉም። ከዚህ አንጻር ኦሮሚያን ቁጭ ብሎ ኦሮሚያን ቢያስተካክሉ የተሻለ ግን ይሆናሉ የሚለው ከዛ አንጻር እንደሆነ አቶ ለማ ቢሆን ደስ ይለኝ ነበረ። ግን ያው የድርጅቱ ፍላጎት ስለሆነ እሱ ማክበር ግዴታ ነው የሚለው ማለት ነው።